ጫት ለምኔ በደቡብ ወሎ ዞን በተለይም በምስራቅ በኩል ያሉ ቆላማ ወረዳዎች ጫት በስፋት ይመረትባቸዋል። ከአርሶ አደሩ ሕይወት ጋርም የተቆራኘ ሆኖ ይስተዋላል። ከዚህም ጋር በተያያዘ ጫት የሚቅሙ የህብረተሰብ ክፍሎች ቁጥራቸውም ቀላል አይደለም። ይህም በኢኮኖሚ፣ በማህበራዊና ከጤና አንጻርም አሉታዊ ተጽዕኖ እያሳደረ ስለመሆኑ አጠያያቂ አይደለም። እናም የደቡብ ወሎ ዞን ግብርና መምሪያ ከሌላ አጋር አካላት ጋር በመተባበር በ2013 አጋማሽ አካባቢ ጀምሮ የጫት ምርትን በአትክልትና ፍራፍሬ የመቀየር መርሃ ግብር ተነድፎ ተግባራዊ እየተደረገ ይገኛል። በዚህ ፕሮግራምም ለመጀመሪያ ጊዜ የተሳካላቸውን አርሶ አደሮች ተሞክሮ ለመቃኘት ተሞክሯል። በተፈጠረላቸው ግንዛቤና በወሰዱት ስልጠና ተጠቅመው ለመጀመሪያ ጊዜ በፈቃደኝነት ተግብረው የተሳካላቸው አርሶ አደሮች ያገኙትን ጥቅም በንጽጽር ይናገራሉ።
ስልጠና ተሰጠኝ፣ በድርጅቱ ስም ስልጠና ተሰጠኝ። ስልጠና ተሰጠኝ በኋላ ወደ ስራ ገባሁ። ነቀላውም ትንሽ ከባድ ነበር ጫት መንቀሉ። ከዛም በኋላ ጎዶውም ትንሽ ነበረ፣ ክባር ነበረው። ያንን ባለሙያው ባለው ልክ ባለሙያችን ተጎን ሆነው ባሳዩ መሰረት ሰርተናል። ትንሰራ አሁን ተጠቃሚ ሆነናል፣ ደስተኛም ሆነናል ማለት ነው። ስለዚህ የጫቱና የዚህ አሁን ጫቱ ትንሽ እንኳን ይዘህ ቁጭ ብለህ አንደኛ ሰዓት ይገልብሃል፣ ሁለተኛ አሁን መሰለን ዝናብ ጥሏል፣ በላ ያለው ጫት ማለት ነው። ዝናብ በጣለ ሰዓት ይወርዳል የጫቱ። ይሄ ምን ጊዜ ምዝል ላይ ሰውን ትመግባለህ። አልጋ ላይ በቃ አድርገህ ገዝቶ ይሄዳል። ቀደህ ትበላለህ። የተረፈውም በጣም ህይወቴ የተረጋጋ ህይወት ነው ማለት ይቻላል።
ይህ ጫት ማለት የፓፓዬ ነው። ጫቱ ተነቅሎ ነው ፓፓዬ የተተከለው ማለት ነው። እና ተዛ ወደ ስልጠና ትንገባ ጫቱን እናላለሁ አልኩኝ። ነቀልኩ። ቀደም ብሎ ነው የተነቀለው እና ከዛ 2 ወር ስልጠናውን ተሰጠን። 2 ወር አድሯል ጉድጓዱ ኮምፖስት ተጨምሮበት 2 ወር አድሯል። ስራው በእርግጥ አድካሚም ቢሆንም አዋጭነት አለው። 2 ወር አድሯል። ከ2 ወር በኋላ ችግኙ መጣ፣ ተተከለ። ሲተከል ያው ድንጋይ የምታወት አለ፣ ትልልቅ ድንጋይ በጣም ተጎዶ ወጣ። እሱን አወጣን። 60 ሳንቲሜትር ወደዚህ 60 ወደዚህ 60 ነው። 2 ወር አደረ። ከዛ በኋላ ችግኙ ተተከለ። ያው እዚህ ደረጃ ደረሰ ማለት ነው።
የጫት ምርትን ከአትክልትና ፍራፍሬ ቀርቶ ከሰብል ጋር እንኳን ሲነጻጸር ከፍተኛ ጠቀሜታ እንዳለው ተረጋግጧል።
ከአዋጭነት ጋር ተያይዞ አንድ አርሶ አደር 50 እንዲተክል ነው ስራ የተጀመረው። 50 ተከለ ማለት የአርሶ አደር መሬቱ ከ200 ካሬ ሜትር አይበልጥም፣ ግን 100 ሺህ ብር ማግኘት ይችላል ተገቢውን እንክብካቤ ካደረገለት ማለት ነው። 100 ሺህ ብርን ወደ ሌላ ሰብል ብንቀይረው፣ ጤፍ ብንዘራውን ገበያ ላይ ያለው እንኳ ውዱ ሰብል እሱ ነው ብንል 1 ሄክታር መሬት መዝራት ይጠበቅበታል ማለት ነው። Per ሄክታር ይሄንን እናምርት ብንል እስከ 2.5 ሚሊዮን ብር አርሶ አደር ማግኘት ይችላል በአንድ ሄክታር ላይ። ሌላ ሰብል የሚያመርት 100 ሺህ ብር፣ በጣም ከበዛ 150 ሺህ ብር እና ከዛ በታች ነው ሊያገኝ የሚችለው። ስለዚህ አዋጭም ነው፣ ፈጥኖም ይደርሳል። አንድ አመት ባልሞላ ጊዜ ውስጥ ይደርሳል። ገበያም ላይ ተፈላጊ ነው። እነዚህ ዝርያዎች ደግሞ ረጅም ጊዜ መቆየትም እድል ያላቸው ዝርያዎች ናቸው። ሳይበላሽ ከአንድ ሳምንት በላይ ይቆያል። እንደ አካባቢው ዝርያ በቀላሉ አይበላሽም ማለት ነው።
ይህንንም ወደፊት አስፍተውና በእጅጉ ትኩረት ሰጥተውበት እንደሚሰሩ ነው አርሶ አደሮቹ እያረጋገጡ ያሉት።
አንድ ዙር ተሽጦለታል። ይሄ አሁን የምታዩት ተታች አንድ ዙር ተሽጦለታል። ያምራል፣ በጣም ሲቀመጥ ያምራል። እሱ የመቋቋም ባህሪ ያለው እንደማለት 8 ቀንም ላስቀምጠው ብትል ወርም ላስቀምጠው ብትል ይችላል። ችግር የለበትም። ዝርያው ማለት ነው። ዝርያው በጣም አሪፍ ነው። ይኸው እንደምታዩት ነው። እኔ ግን ምኞቴ ሁሉም ሰው ይህንን እንዲያሰፋ በኩታ ገጠም።
የሞዴል አርሶ አደሮችን ልምድ የቀሰሙት አርሶ አደሮችም ጫትን በአትክልትና ፍራፍሬ ለመቀየር በእጅጉ እንዳነሳሳቸው ቁርጠኝነታቸውን ይገልጻሉ።
ያው ይህንን ለመጎብኘት ነው የመጣሁት። አሪፍ ነው ያው ሳየው ማለት ነው። አያያዙም አሪፍ ነው። በቃ ሁሉም ነገር ተመችቶኛል፣ ደስ ይላል። ስለዚህ ለወደፊት እኔ ይህን ስራ መስራት እፈልጋለሁ።
አሁን ጫት አለኝ፣ ግን አሁን በጣም አሁን ጫት ይሸጣለሁኝ፣ ግን ከዛ ጫት ያረካኝ ይሄ ነው። አሁን ጫቶች እንዲያለው ሆኖ ወንድሜ እንዳለው ልጅ አይሸነግልም ጫት ማለት ነው። ይህ ነው የሚሸነግለው። እኔም አሁን ልጅ አሉኝ የሚማር፣ አሁንም እኔም እንደዛው ይህንን ነገር ለመስራት ፈቃደኛ ነኝ። በጣም ደስ ብሎኛል ማለት ነው። ይህን ለመግለጽ ነው ውስጤን ደስ ብሎ።
ይህንንም መልካም ልምድ በዞኑ በሌሎች ወረዳዎችም ለማስፋት እየተሰራ ይገኛል።
እንደነሽ ውጫሌ እንደምነሽ ጢሳ፣ እንደነሽ ውጫሌ እንደምነሽ ጢሳ፣ የተቋደስንብሽ አዎ ፍቅር ራት ምሳ።
በጓሮ ላይ በማሳ ላይ አርሶ አደሩ እየተማረ practically እየተማረ እየተማረ እስከ መጨረሻ ሌሎች አርሶ አደሮች የሚማሩበት ዘዴ ነው። ይሄ ቡድን በቀበሌ ደረጃ ሁለት የአርሶ አደር የመስክ ትምህርት ቤት ቡድን ይኖረናል። ከሁለቱ እያንዳንዱ ቡድን በስራቸው ደግሞ extension ኑን አብሮ የሚማሩ ደግሞ ከ25 እስከ 30 የሚሆኑ አርሶ አደሮችን የያዘ extension system ነውና ስለዚህ እነዚህ ሰዎች የራሳቸውን ቡድን አላቸው። ከስራቸው የሚማሩ ሰዎች አላቸው። በየወሩ ይማማሩበታል። ከጉድጓድ ዝግጅት ጀምሮ እስከ ምርት መሸጥ ድረስ 30 አርሶ አደር ይማማሩበታል።
ስራውን ስንጀምረው ከባድ እንደሆነ ያሰብነው ሁላችንም ቁጭ ብለን ስንነጋገር በጣም ከባድ ስራ ነው። ምክንያቱም አርሶ አደሩ ከጫት ጋር ረጅም ዓመት ቆይቷል። ይህን ደግሞ በአጭር ጊዜ ተግባብቶ ወደዚህ መቀየር ፈታኝ ሊሆን እንደሚችል ነበረ ገምተን የገባ ነው። የመጀመሪያው እንግዲህ ከአርሶ አደር መረጣ ጀምሮ በዋናነት በስፋት ጫት እያመረቱ ያሉ አርሶ አደሮችን መርጠን እነሱን ስልጠና ተሰጥቶ ወደ ስራ የተገባበት ሁኔታ ነው ያለው። ወደ ስራም ከተገባ በኋላ ጫቱን ካስወገዱም በኋላ ችግኙን ተቀብሎ ለመትከል ተገቢውን እንክብካቤ በማድረግ በኩል ያሉ ክፍተቶችን ፕሮጀክቱ ላይ ያሉ ባለሙያዎችና የግብርና ተቋም ላይ ያሉ ባለሙያዎች ያው በጋራ እየተጋገዙ ሲሰሩ የቆዩበት ሁኔታ ነው ያለው። እንግዲህ ደቡብ ወሎ ሰፊ የሆነ potential አለው ለፓፓዬ ሰብል እና ጥቅል ለፍራፍሬ ልማትና ለብዙ የግብርና ስራዎቻችን ተስማሚ የሆኑ አካባቢዎች አሉት። ግን ደግሞ ባለን አቅም ልክ የመልማት አቅም ልክ ያልተጠቀምንባቸው ብዙ ጸጋዎች እያለፉን ያሉበት ሁኔታ ነው ያለው ማለት ነው። ይህን ግምት ውስጥ አስገብተን እስኪ በትንሹ በጥራት እንጀምር በሚልና በዋናነት ደግሞ ስራው አስተሳሰብ ላይ ይጀምር በሚል ተነስተን የሰራ ነው ማለት ነው። እንግዲህ አርሶ አደር ጋር ተማምነን አርሶ አደር ፓፓያ አልምቶ ዛሬ ለፍሬ በቅቶ ከአንድ ዓመት እድሜ ባነሰ ጊዜ ውስጥ ለፍሬ በቅቶ እዚህ ቦታ ላይ አይተናል። ይህን ደግሞ ላይ የመጡ ብዙ አርሶ አደሮች አሉ፣ ባለሙያዎች አሉ። ስራው አዋጭ ከመሆኑ ጋር ተያይዞ በአጭር ጊዜ መስፋት እድል ይኖራል ብለን ነው የምናስበው። ይሄ ፓፓያ ማለት አርሶ አደር ባንክ ቤት ውስጥ ያለ ጥሬ ገንዘብ ማለት ነው። ቢቸግረው ይሄንን መጠቀም ይችላል። ስራው ማስፋት አለብን ብለን ያው ወረዳዎችን እየለየን ነው። እኛም እስካሁን በተለይ የቆላ ፍራፍሬ potential ያላቸው ወረዳዎችን ከሞዴል ተፋሰስ ልማት ጋር አቀናጅተን ለመፈጸም አቅደን እየተንቀሳቀስን ነው። ለዚህ አስፈላጊውን በጀት ከመንግስትም ከፕሮጀክቶችም እያመቻቸን ያለበት ሁኔታ ነው ያለው። ስራውን ከስራ እድል ፈጠራ ጋር ለማገናኘት በአንድ አመት ውስጥ ምርት የሚሰጥ ነገር ካገኘን ወጣቱ ያለመሰልቸት ተገቢውን እንቅስቃሴ እዛ ቦታ ላይ ያደርጋል የሚል ግምት ስላለ ይህን ተግባር ከስራ እድል ፈጠራም ጋር ጭምር አስተሳስረን ለመስራት እየተንቀሳቀስን ያለንበት ሁኔታ ነው ያለው ማለት ነው።
አዎ፣ እንግዲህ ጫት ማህበራዊ እና ከጤና አንጻርም የሚኖረው ጉዳት ታሳቢ ባደረገ መልኩ ጫት ለምኔ ብለዋልና ሞዴል የአምባሰል አርሶ አደሮች አትክልትና ፍራፍሬ የመቀየር ዘመቻው ተጠናክሮ ሊቀጥል ይገባል እያልን ዝግጅታችንን ጨረስን። ጤና ይስጥልን።
እንደነሽ ውጫሌ እንደምነሽ ጢሳ፣ እንደነሽ ውጫሌ እንደምነሽ ጢሳ፣